Hello everyone, welcome to Ethio Tech Review። በዛሬ ቆይታችን የምናየው 9 የ video editing tip ኦችን ይዤላችሁ ቀርቤያለሁኝ። ከ1 እስከ 9 ያሉትን እነዚህን ሙሉ tip ኦችን ቪዲዮአችሁን edit ስታደርጉ ከተገበራችሁ እመኑኝ ቪዲዮአችሁ viral ወይም ብዙ እይታ የማያገኝበት ምንም ምክንያት የለም ማለት ነው። So ዛሬ እኔ እነዚህ 9 step ኦችን ወይም tip ኦችን ሙሉ አሳያችኋለሁ ማለት ነው። ከእናንተ የሚጠበቀው እንግዲህ ይህን ቪዲዮ እስከ መጨረሻው መከታተልና መተግበር ብቻ ነው ማለት ነው። So እንጀምር። ዛሬ እንግዲህ የማሳያችሁ እኔ InShot application ወይም InShot video editor ን በመጠቀም ነው ማለት ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ። እንጀምር። በመጀመሪያ InShot ን እንከፍታለን። ስከፍቱ እንደ አይነት interface ይኖረዋል ማለት ነው። ከዛ ቪዲዮ የሚለውን ትመርጣላችሁ። ከዛ ለመስራት ያሰባችሁትን ቪዲዮ ወደ timeline ታስገባላችሁ። እኔ የራሴን አስገባለሁኝ ማለት ነው። Okay፣ በመቀጠልም እኛ ዛሬ first time የመጀመሪያው step እንግዲህ ወይም የመጀመሪያው tip ምንድን ነው? How to add graphics and stickers፣ ቪዲዮአችን ላይ የተለያዩ ግራፊክሶች እና sticker ኦችን add እንዴት እናደርጋለን የምነው እናያለን ማለት ነው። So ለዛ እዚች ጋር sticker ምለውን ትመርጣላችሁ። ከዛ stickers ምለውን አሁንም ትነኩና እዚህ ጋር የተለያዩ ግራፊክሶች አሉ፣ sticker ኦች አሉ ማለት ነው። ከዛ የፈለጋችሁትን መጠቀም ትችላላችሁ። እዚህ ጋር በጣም ብዙ አይነት ወደ ጎን scroll ስታደርጉ በጣም ብዙ አይነት optional sticker ኦች አሉ። እነሱን እዚህ ጋር ግራፊክሶችን አሉ። እነሱን ለመጠቀም ግን ኢንተርኔት ይጠይቃል ማለት ነው። ለዛ ደግሞ እዚህ ጋር የወረዱትን መጠቀም ትችላላችሁ። So እኔ እዚህ ጋር share የምትለዋን አንዴ click አድርግና right እላለሁ ማለት ነው። ከዛ position እንዴት size ኡን እንዲህ መጨመር ትችላላችሁ። ከዛ position ወደዛና ወደዚህ እየፈለጋችሁበት ማስቀመጥ ትችላላችሁ። Then ከጨረሳችሁ በኋላ right ትላላችሁ ማለት ነው። ከዛ ማለት ነው። So ወደሚቀጥለው part እንሂድ። የሚቀጥለው part እንግዲህ ምንድነው? How to add cinematic background bar የሚለውን ነው የምናየው ማለት ነው። የተለያዩ የ cinematic bar ኦችን እንዴት create እንደምናደርግ የማሳያችሁ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛ ደግሞ ምንድነው የምናደርገው? PIP ወይም overlay የሚለውን ትመርጡና ወደ ጋላሪያችሁ ሄዳችሁ ጥቁር background ትመርጣላችሁ ማለት ነው። እኔ ለዛ ያዘጋጀሁትኝ ጥቁር background ስላለ እሱ እመርጣለሁ ማለት ነው። Okay፣ ከዛ position ትሰጣላችሁ። እስከ መጨረሻ drag አድርጉና size ኡን ትጨምራላችሁ። ከዛ ምንድነው የምናደርገው? እዚህ ጋር ወደ ጎን scroll ስታደርጉ ማስክ የምትል ታገኛላችሁ። እሷን እንመርጣለን ማለት ነው። በመቀጠልም እዚህ ጋር ሁለተኛ ላይ ያለችውን ሳይሆን አንደኛ ላይ ያለውን ትመርጡና size ኡን ትንሽ ትቀንሳላችሁ ወደ ላይ ማለት ነው። እንደዚህ ታደርጉና right ትላላችሁ ማለት ነው። በመቀጠልም ኮፒ እናደርጋለን። Down ም ስለምንፈልግ ማለት ነው፣ ለታችኛውም ስለምንፈልግ ኮፒ እናደርግና position እንሰጣለን ማለት ነው። በመቀጠልም right ላለን። ከዛ እዚህ ጋር አንድ ነገር አለ። እስከ ቪዲዮአችሁ መጨረሻ መሆን አለበት። ከዛ end to video ምለውን ትመርጣላችሁ። ሁለተኛውንም end to video ምለውን ትመርጣላችሁ። Right ትላላችሁ። ከዛ ከአንድ check ታደርጋላችሁ ማለት ነው። እነዚህ የ cinematic background bar ኦችን መስራት ትችላላችሁ ማለት ነው። Okay፣ ወደሚቀጥለው part ስናልፍ ምንድን ነው የምናየው? በሶስተኛ ደረጃ ማለት ነው how to add photo on video፣ ቪዲዮአችን ላይ የተለያዩ ፎቶዎችን እንዴት add ማድረግ እንችላለን የሚለውን አሳያችኋለሁ ማለት ነው። ለዛ ደግሞ እንደ ቅድሙ አሁንም PIP የሚለውን ትመርጣላችሁ። ወደ ጎን እዚህ ጋር scroll ስታደርጉ ትመርጡና ማስገባት የፈለጋችሁትን picture ታስገባላችሁ ማለት ነው። ወደ timeline ኣችሁ እሱን ትመርጡና right ትላላችሁ ወይም ወደ ፈለጋችሁበት position ትሰጣላችሁ ማለት ነው። እንደዚህ በቀላሉ ማለት ነው። በጣም ቀላል ነው፣ simple ነው። Picture ኦችን add ማለት ትችላላችሁ ማለት ነው። Okay፣ ወደ ሶስተኛው ስናልፍ ደግሞ ምንድነው የምናየው? ሃው ቱ ሪሙቭ ባክግራውንድ ቮይስ፣ የ background ድምጾችን እንዴት ሪሙቭ ማድረግ እንችላለን ወይም timeline ላይ ያለው የቪዲዮአችን voice እንዴት ሪሙቭ ማድረግ እንችላለን። ለዛ ደግሞ ምንድነው የምታደርጉት? Timeline ላይ ያስገባችሁትን ቪዲዮ select ታደርጋላችሁ ማለት ነው። ከዛ በመቀጠልም ወደ ጎን scroll ስታደርጉ volume የሚል option ታገኛላችሁ። ከዛ ወደ ጎን drag ታደርጋላችሁ ማለት ነው፣ ወደ ግራ። ከዛ right ትላላችሁ ማለት ነው። Okay፣ አሁን እንደምታየው ቪዲዮ ያለ ድምጽ እየተጫወተ ነው ማለት ነው። ልክ እንደዚህ ድምጾችን ሪሙቭ ማድረግ ትችላላችሁ። Okay፣ አምስተኛ ላይ የምናየው tip ምንድነው? How to add transition፣ ቪዲዮአችን ላይ እና ፎቶአችን picture ላይ እንዴት transition ኦችን add ማድረግ እንችላለን ወይም text ላይ እንዴት transition add ማድረግ እንችላለን የሚለው ነው ማለት ነው አምስተኛ ላይ። ለዛ ደግሞ በመጀመሪያ text የሚለውን እንመርጣለን ማለት ነው። በመቀጠልም የፈለጋችሁትን text ትጽፋላችሁ ማለት ነው። ከዛ right ከማለታችሁ በፊት ይኸውና እዚህ ጋር ማለት ነው ላሳያችሁ። ለ text በዚህ መንገድ ነው የምጨምሩት። እችን እዚህ ጋር አኒሜሽን የምሰራው ማለት ነው። እሷን click አድርጋችሁ የተለያዩ transition ኦችን ለ text ኣችሁ መጨመር ትችላላችሁ። እኔ ለምሳሌ ይሄ text ወደ right slide አድርጎ ይግባ ብያለሁኝ። ከዛ out ሲያደርግ ደግሞ ወደ left slide አድርጎ ይውጣ ብያለሁኝ ማለት ነው። ከዛ time ኡን መገደብ ትችላላችሁ፣ የ animation time ማለት ነው። ለዛ right ትላላችሁ ሲጨርሱ። ከዛ position ኡን ትሰጡታላችሁ ማለት ነው ለ text ኣችሁ። እዚህ አካባቢ ይሆን አልኩት እዚህ ጋር ማለት ነው። Then ምንድነው የምታደርጉት? Right ትላላችሁ ማለት ነው። ከዛ check ታደርጋላችሁ። Slide left፣ slide left አድርጎ ያወጣል ማለት ነው። Okay፣ በመቀጠል ምንድነው የምናየው? Slide ልክ እንደዚህ text ላይ የተለያዩ አኒሜሽኖችን መጨመር ትችላላችሁ ማለት ነው። ከዛ ወደ ሰባተኛው ስድስተኛው part እናልፋለን ወይም ወደ ስድስተኛው tip እናልፋለን። ስድስተኛው tip ደግሞ zoom in እና zoom out እንዴት መስራት እንችላለን የተለያዩ ነገሮች ላይ። እስቲ ለምሳሌ ለዚህ ቪዲዮ zoom in ለማድረግ እንዴት ነው የምናደርገው? መጀመሪያ የቪዲዮ zoom in ማድረግ የፈለጋችሁ part ላይ ትነኩና select ታደርጋላችሁ። ከዛ key frame add እናደርጋለን። Key frame ለማታውቁ ከሆነ key frame ማለት እዚህ ጋር እንደምታዩት ነው ማለት ነው። እሷን አንዴ click እናደርጋለን የመጀመሪያ ቦታ ላይ ሆነን ማለት ነው። Zoom out አድርገን ማለት ነው። Okay፣ ከዛ ምንድነው የምናደርገው? እዚች ጋር ወደ ጎን ትንሽ ጠጋንና zoom in እናደርጋለን ማለት ነው። Select እናደርገን zoom in እናደርጋለን ትንሽ እንደምታዩት እንዲህ zoom in አደረኩት። ከዛ ወደ ጎን scroll ስታደርጉ እዚች ጋር ease ምትላለች። እሷ አንዴ ትንሽ ደረቅ እንዳይል ማለት ነው። ልክ እንደዚህ ታደርጉና right ትላላችሁ። እስቲ before after እንያ ይሄን ነገር። Okay፣ ይሄ before ነው። ከዛ zoom ያደርጋል። ከዛ zoom out ለማድረግ ደግሞ አሁንም timeline ላይ ያለውን select ታደርጉና key frame create ታደርጋላችሁ። ትንሽ አሁንም ወደ ጎን ጠጋ እንዳላችሁ key frame አሁንም ትሰጡታላችሁ ማለት ነው። ከዛ zoom out ታደርጋላችሁ ማለት ነው። ቪዲዮአችሁን zoom out፣ select፣ zoom out ታደርጋላችሁ ማለት ነው። Sorry፣ እንደዚህ zoom out ታደርጉና ማለት ነው right ትላላችሁ ማለት ነው። ከዛ ወደ ጎን አሁንም ease ምትለውን ትመርጡና የመጀመሪያውን ትመርጡና right ትላላችሁ ማለት ነው። እስቲ check እናድርገው ይሄንን። Zoom in፣ zoom out። ልክ እንደዚህ የተለያዩ ቪዲዮአችን ላይ ሆነ ፎቶአችን ላይ zoom in እና zoom out create ማድረግ ትችላላችሁ key frame ን በመጠቀም ማለት ነው። ያው key frame ን በመጠቀም zoom in እና zoom out መስራት ትችላላችሁ ማለት ነው። Okay፣ የሰባተኛው እንግዲህ የምናየው ምንድነው? Slow motion፣ how to create slow motion፣ slow motion effect ን እንዴት መስራት እንችላለን? ለዛ ደግሞ ምንድነው የምናደርገው? እዚህ ጋር የምትፈልጉትን ቪዲዮ ወይም timeline ላይ ያስገባችሁን ቪዲዮ select ታደርጋላችሁ ማለት ነው። ከዛ ወደ ጎን scroll ስታደርጉ speed option ታገኛላችሁ ማለት ነው። Main menu ላይ speed የሚለውን option create እናደርጋለን ማለት ነው። ይኸው እዚህ ጋር እንደምታዩት speed ሚል አለ። እሱን አንዴ click እናደርጋለን። ከዛ ወደ ጎን speed ኡን ትንሽ እንቀንሳለን ማለት ነው። ልክ እንደዚህ 0.92 ላይ አደረኩት እኔ። መጀመሪያ ስንት ላይ ነበረ ማለት ነው? 1.00 ላይ ነበር። እኔ ግን 0.95 ላይ አደረኩት speed ኡ ማለት ነው። ከዛ right ትላላችሁ ይሄን ቪዲዮ። እስቲ አሁን check እናድርገው። አያችኋ፣ slow motion ልክ እንደዚህ create ማድረግ ትችላላችሁ ማለት ነው። እስቲ more አሪፍ ለማድረግ back እንበልና እንየው እስቲ። ይሄ አሁን slow motion create ከመደረጉ በፊት ነው ማለት ነው። እሺ፣ ስምንተኛ እንግዲህ የምናየው guys ምንድን ነው? በስምንተኛ ደረጃ ሃው ቱ ሪሙቭ ባክግራውንድ የሚለውን እናያለን ማለት ነው። ለዛ ደግሞ አንድ ፋይል ማስገባት ይኖርባችኋል። So PIP ወይም overlay የሚለውን ትመርጡና የፈለጋችሁትን ባክግራውንድ ሪሙቭ ለማድረግ የፈለጋችሁትን ነገር ታስገባላችሁ ማለት ነው። ለዛ ደግሞ እኔ አንድ ለምሳሌነት ያህል እዚች ጋር የሰውየውን እጅ ልጠቀም። አንዴ click አረኩኝ። ከዛ size ኡን የፈለጋችሁበት ማድረግ ትችላላችሁ። ከዛ ምንድነው የምታደርጉት? ሪሙቭ ለማድረግ የፈለጋችሁትን ወደ ጎን scroll እናደርግና እዚች ጋር cut out የምትል አለች፣ ወይም እናንተ ጋር chroma key ሊኖር ይችላል። Cut out ምለውን ትመርጣላችሁ። Auto cut ምለውን ትመርጣላችሁ። ይኸው እንደምታዩት right ትላላችሁ። እንደምታዩት በቀላሉ በጥቂት ሰከንድ ውስጥ ባክግራውንዱን ሪሙቭ አድርጎልኛል ማለት ነው። ልክ እንደዚህ እናንተ ጋር maybe chroma key የሚል ሊኖር ይችላል። እሱን መጠቀም ትችላላችሁ ማለት ነው። The same ነው። ይኸው እንደዚህ ያው InShot ላይ የምጠቀሙ ከሆነ እንደዚህ መጠቀም ትችላላችሁ ማለት ነው። Finally ውድ ቤተሰቦቼ ወደ ዘጠነኛው ደርሰናል ማለት ነው። ዘጠነኛው እንግዲህ የ editing tip አይደለም፣ አንድ ሀሳብ ነው የምሰጣታችሁ እንደ tip ማለት ነው፣ እንደ giveaway። እሱም ምንድን ነው? ቪዲዮአችሁን ስትሰሩ፣ ለ YouTube ቪዲዮ ስትሰሩ ልክ አሪፍ view እና more engagement ለማግኘት ቢያንስ ቪዲዮአችሁን minimum እስከ 8 ደቂቃ እና ከዛ በላይ ብታደርጉ more አሪፍ ነው። ምክንያቱም YouTube algorithm ኡ YouTube audience ኡን ቪዲዮም ሆነ ረጅም ሰዓት የሚያቆይ ቻናል ወይም ቪዲዮ ስለሚፈልግ፣ ልክ ለምሳሌነት ያህል አሪፍ ጥራት ያለውና high quality ያለው ቪዲዮ ኖሮ ያ ቪዲዮ የ4 ደቂቃ ርዝመት ቢኖረውና እንደውም ብዙ ይሄን ያህል ጥራት እንኳንና አሪፍ አቀራረብ ባይኖረውም ያ ሁለተኛው ቪዲዮ የ8 ደቂቃ ወይም የ10 ደቂቃ ቢኖረውም አልጎሪዝሙ የትኛው ነው የሚመርጠው ማለት ነው? የ10 ደቂቃ ያለውን ነው ማለት ነው። ምክንያቱም የሚፈልገው algorithm ኡ audience ን application ላይ ይዞ ለማቆየት የሚችል ቪዲዮ ነው እንጂ ይሄን ጥራትም በእርግጥም አስፈላጊ ሆኖ ሳለ ግን እንደ ተጨማሪነት ያክል በግድ ኦዲየንስን ቪዲዮ ላይ፣ sorry፣ audience ን ቻናል ላይ ወይም የ YouTube application ላይ ይዞ የሚያቆይ ቪዲዮ more recommend ያደርጋል ማለት ነው። So ቪዲዮአችሁን ስትሰሩ ቢያንስ ቢያንስ ከ8 ደቂቃ ከፍ ብታደርጉ more አሪፍ ነው ማለት ነው። ብዙ engagement ለማግኘት ማለት ነው። So የዛሬ ቪዲዮ ይሄን ይመስል ነበር። እንግዲህ ውድ ቤተሰቦቼ ሀሳብ አስተያየታችሁን comment ላይ መጻፍ ትችላላችሁ። እንዲሁም የቲክቶክ እና የፌስቡክ account follow እና ኢንስታግራም follow ማድረግ እንዳትረሱኝ። ያው ሰው ነኝና ማልሳሳተው ነገር አይኖርም። በእርግጥም ሀሳብ አስተያየታችሁን የምትጠይቁኝ ነገር ካለ እንዲሁም ደግሞ ይህን ብታስተካክል የምትሉኝ ነገር ካለ comment section ላይ መጻፍ ትችላላችሁ ማለት ነው። እናም በሚቀጥለው አሪፍ ቪዲዮ እስከምመለስላችሁ ድረስ የዛሬ ቪዲዮ ይሄን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። እስራኤል ነበርኩኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።